ወደ ሌላ ነገር ከመሄዳችን በፊት ከቁርአን ጋር በጣም አብረን መኖር ተላለፈ ያለው መልእክት፣ በዚህ መልእክት ውስጥ ደግሞ ምን ጥቅምን ለሰው ልጆች ለማስመዝገብ ነው ልክ ዓለምን ይመራል። በዚያው ልክ ለአላህ ስብሐነሁ ወተዓላ ቅርብ ይሆናል። በዚያው ልክ አላህ ስብሐነሁ ወተዓላ የፈለገውን ሐሳብ የፈለገውን ጽንሰ ሐሳብ ያራምዳል። ቁርአኑ ምን ይላል? ሐዲሱ ምን ይላል? አያገባው። ከቁርአን ይጋጫል አይጋጭም? አያገባው። ያንን ሐሳብ ይዞ ዝም ብሎ ይኖግዳል። የተናገሩበት ጊዜ አለ። ይህን ሁለቱን ነገር ማቻቻል ያስፈልጋል። የቱ ጋ ነው የተወገዘው? የቱ ጋ ነው ሳሚ ለብቻ አንሳርነቴን ብሎ ሰይፍ ይዞ በሙስሊሙ በሙሃጂር ወንድሙ ላይ ሰይፍ ሲመዝ፣ ሙሃጂሩም እኔ ሙሃጂር ነኝ ብሎ ተሰብስቦ በአንሳር ወንድሙ ላይ ሰይፍ። ነቢዩ ሰለላሁ ዐለይሂ ወሰለም أبدعوى الجاهلية وأنا بين እኔ ገና ከእናንተ ሳልለይ በመካከላችሁ እያለሁኝ የድንቁርና ዘመንን ጥሪ፣ ዘር፣ ጎሳ፣ ማንነት የኔ ልጆች ተሰብሰቡ እኮ የእንትና ልጆችን ጨረሳችሁ ትላላችሁ። እነዚህ በጣም አልመርጀዕየ አልዕልሚያ ይባላሉ። ሁሉም ideology፣ ሁሉም አስተሳሰብ የራሱ የሆነ ሐሳቡን እምነቱን መፍትሄ ነው ብሎ የሚያቀርባቸውን ነገሮች የሚቀዳበት ምንጭ አለው። ሁሉም ideology ማለት ነው። የካፒታሊስት ideology የራሱ የቻለ የኢኮኖሚ ስርዓቱን፣ የማህበራዊ ስርዓቱን፣ የፖለቲካ ስርዓቱን የሚቀዳበት ምንጭ አለው። የሶሻሊስት አስተሳሰብም ደግሞ እንደዚሁ የሚቀዳበት ምንጭ አለው። ከዛ ምንጭ በስተጀርባ ደግሞ ሰዎች አሉ፣ አስተሳሰብ አለ። ያንን ነገር በህብረተሰብ ውስጥ ያሰረጸ ማለት ነው። እንደ ኢስላም ደግሞ በእስልምና እኛ ሁሉ ሁለንተናዊ ህይወታችንን የምንመራበት እና ለዚያ ደግሞ መርሆችን የምንቀዳበት መርጀዕያ ዒልሚያ አለ። ያ መርጀዕያ ዒልሚያ ምንድን ነው? ቁርአንና ሐዲስ ነው ማለት ነው። ከቁርአንና ከሐዲስ ነው ነገራቶችን ምን የምንለው የምንቀዳው የምንወስደው ማለት ነው። ከቁርአንና ከሐዲስ ያለንበትን ተጨባጭ ሁኔታ የሚገዛ፣ ያለንበትን ተጨባጭ ሁኔታ የሚመጥን በተለያዩ ዘርፎች ከዛ ውስጥ ነው እየቀዳን እያመጣን ያለውን ተጨባጭ ሁኔታ በዛ ደረጃ ነው የምንመራው ማለት ነው። እና እስልምና ዝም ብለህ የምታምነው እምነት ሳይሆን ቁርአንና ሐዲሱን የእምነትህ ምንጭ መነሻ አድርገህ አእምሮህን ደግሞ እያሰራህ የምትሄድበት እንትን ነው እንጂ ዝም ብሎ የሆነ በሆነ አቋም ተሰልፈህ የዛን አቋምና የዛን ሰው አስተሳሰብ እየተከተልክ የምትሄድበት ዲን አይደለም። ግልጽ ነው አይደል? ዲን አይደለም። ከሌሎቹ ዲኖችም የሚለየው በምንድን ነው? በዚህ ነው። ከሌሎቹ ዲኖችም ደግሞ የሚለየው በዚህ ደረጃ የፈለገ ቢሆን ባጢል ነገር ስህተት ነገር የማይደርስበት መሆኑ ነው። ለምሳሌ ነስራንያም ይሁን የአይሁድ እምነት አይሁዶች ነቢያቶቻቸውን የላከላቸው ማን ነው? አላህ ነው አይደል? ያወረደው መጽሐፍቶችንም ለነሱ ማን ነው? አላህ ሱብሓነሁ ወተዓላ ነው ያወረደው። ስለዚህ የአላህ ቃል ናቸው ማለት ነው። ተውራትም፣ ኢንጂልም፣ ዘቡርም፣ ሱሑፍ ኢብራሂማ ወሙሳም የተባሉ የምናውቃቸውም የማናውቃቸውም ማለት ነው። የማን ቃል ናቸው? ትእዛዙም ከማን ነው? ከአላህ ነው። ነቢያቶቹም የአላህ ነቢያቶች ናቸው። ነገር ግን እነዛን እዛ ውስጥ ያሉ ነገሮችን የመጠበቅ ስልጣን የተሰጠው ለማን ነው? ለራሳቸው ለነቢያቶቹ ነው የተሰጠው። ግልጽ ነው አይደል? ለነቢያቶቹ ነው የተሰጠው። ለምንድን? አንዱ አልፎ ሌላኛው በሚመጣበት ጊዜ እየታደሰ የሚሄድ ስለሆነ ማለት ነው። አንዱ የአንዱን እየሻረ እያስተካከለ እየጨመረ እየቀነሰ ይሄዳል። ነቢዩ ሰለላሁ ዐለይሂ ወሰለም ግን ሲመጡ የመጨረሻ ነቢይ ኻትም አልአንቢያ ወሩሱል የነቢያቶችም የሩሱሎችም መደምደሚያና መጨረሻ ነቢይ ዓለም እስከ ፍጻሜዋ ድረስ የምትገዛበትን መርህ ይዘው የመጡ ነቢይ ስለሆኑ አላህ ሱብሓነሁ ወተዓላ እሳቸው ይዘውት የመጡትን መጽሐፍ ቁርአንን የመጠበቅ ኃላፊነት ለነቢዩ አልተወም፣ ለዑለማዎች አልተወም። ራሱ ነው ተከፉል ያደረገው ማለት ነው። ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን፣ እኛ ራሳችንን ነው ቁርአንን ዚክርን ተግሳጹን ያወረድነው የምጠብቀውም ደግሞ እኔ ነኝ ብሏል አላህ ሱብሓነሁ ወተዓላ። ግልጽ ነው አይደል? ከዚህ በፊት የነበሩ መጽሐፍት ጠብቁ ተብለው ኃላፊነት የተሰጣቸው እነማን ናቸው? ነቢያቶቹ ናቸው።
ዑለማዎቻቸው ናቸው። እነሱ ግን ጠብቁ የተባሉትን ነገር ጠብቀዋል አልጠበቁም? ነቢያቶቹ ጠብቀው አልፈዋል። ተገቢ የሆነ መልእክት አስተላልፈዋል። ከዛ በኋላ አይሁዳም ይሁን ነሳራ የተረከቡትን መጽሐፍ አልጠበቁም። ግልጽ ነው አይደል? ለዚህ ነው አላህ Subhanahu Wa Ta'ala በቁርአን ውስጥ ምን ይላል? ፈወይሉ ሊለዚነ የክቱቡነ አልኪታበ ቢአይዲሂም ሱመ የቁሉነ ሃዛ ሚን ዒንዲላሂ ፈወይሉ ለሁም ሚማ ከተበት አይዲሂም ወወይሉ ለሁም ሚማ የክሲቡን ብለው ሲጠየቁ ይኸው ይሄ ነው ብለው ያቀርባሉ ማለት ነው። ወየውላቸዋል አላህ Subhanahu Wa Ta'ala እንደዚህ እያለ እንትን ይናገራል ማለት ነው። ቁርአን ላይ ግን በምንመጣበት ጊዜ ቁርአንን ለመበረዝ፣ ቁርአንን ለመደለዝ፣ ቁርአን ውስጥ ለመጨመር፣ ቁርአን ውስጥ ለመቀነስ የሚችል ማንም የለም። ለምን? ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሐፊዙን ብሏል አላህ Subhanahu Wa Ta'ala። ቁርአንን እንደሚጠብቀው እኛ አሁን ቁርአን እንትን ይላል፣ ይዛባል፣ እንደዚህ ይደረጋል ምናምን ብለን መጨነቅ አያስፈልገንም። እዛ ውስጥ ያለው ነገር ምንድን ነው ብለን አስተንትነን ከህይወታችን ካለንበት ተጨባጭና ጊዜ፣ ሁኔታ፣ ቦታ አንጻር እንዴት ነው የምንተገብረው? እንዴት ወደ ሰዎች ህይወት ይምጣ? እንዴት ፍትህን ያንሰራፋ? እንዴት መልካም ስነ ምግባርን ያንሰራፋ? እንዴት የአላህ Subhanahu Wa Ta'ala ቃል በሰዎች ህይወት ውስጥ ተግባራዊ ይሁን የሚል ብቻ ነው መጨነቅ ያለብን። ከዚህ በተረፈ የፈለገ የዓለም ምሁራኖች ሁሉ ቢሰባሰቡ፣ የሚያስፈልጋቸውን ሁሉ በጀት በዛ ደረጃ ላይ ቢመድቡ፣ ቁርአን ላይ አንድም የሆነ እንከን ለመጣል የሚችሉበት ተጨባጭ ሁኔታ የለም ማለት ነው። ይህንንም በቁርአን ውስጥ አላህ Subhanahu Wa Ta'ala ሰዎችም ጅኖችም ቢሰበሰቡ ቁርአንን የሚመስል ለማምጣት እንደማይችሉ አስቀምጧል ማለት ነው። ሁሉንም ቁርአን እስኪያምጡ አልቻሉም። 10 የሚሆን አያም ቢሆን አምጡ አልቻሉም። ከዛ በኋላ አንድ ላይ ተሰብስባችሁ እስኪ አንዲት ሱራ እንኳን አልቻሉም ማለት ነው። ስለዚህ በአረቦች ዘመንም ደግሞ ሞክረው አልቻሉም ማለት ነው። እና ትልቁ ነገር ምንድነው? እኛ እንዲሁ ዝም ብሎ አይነት ትውልድ ሳንሆን ሰማይና ምድሩን የፈጠረ፣ የሰው ልጆችን በአጠቃላይ የፈጠረ፣ የሚሆነውን ከመሆኑ በፊት የሚያውቅ፣ ያልሆነው ቢሆን እንዴት መሆን እንደሚችል የሚያውቅ ጌታ አላህ Subhanahu Wa Ta'ala ነው የፈጠረ። ከሱ የሆነ ደግሞ የተሟላ የሆነ እውቀት አለ በቁርአን ውስጥ፣ አለ በሐዲስ ውስጥ ማለት ነው። በዑለሞች ኢጅማዕና በቂያስ እና በተለያዩ እንትኖች ውስጥ ተቀምጧል። ስለዚህ የዚህ የእውቀት ባለቤቶች ነን እኛ። በእውር በድንብሩ የምንመራ ሰዎች አይደለንም። ለማንኛውም የህይወት ጥያቄዎቻችን ከቁርአን፣ ከሐዲስ፣ ከኢጅማዕ፣ ከቂያስ ውስጥ ምን እናደርጋለን? ምላሽ እናገኛለን። ቁርአንና ሐዲሱ ደግሞ አእምሯችንን እንድናሰራ፣ አእምሯችንን እዛ ላይ ሁል ጊዜ ምን እንድንል እንድናለማመድ ይጋብዘናል ሁል ጊዜ ማለት ነው። አፈላ ያዕቂሉን፣ አፈላ ያዕለሙን፣ አፈላ የተዘከሩን፣ አፈላ የተደበሩን፣ ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር ይላል። ቁርአንን ለተግሳጽ፣ ለማስተንተን፣ አእምሮን ለማሰራት፣ አእምሮን ለማስፋት፣ ነገራቶችን በጥልቅ ለመመርመርና ለማየት አግርተነዋል አለ አላህ Subhanahu Wa Ta'ala። ቁልፍ ነገር ይሰጥህና ያንን ቁልፍ ከፍተህ ከገባህ በኋላ ብዙ ነገሮችን እንድታስተነትን፣ እንድታይ፣ ብዙ ነገሮችን እንድታወጣ ያደርግሃል ቁርአን። ከዛ ተነስተህ ማለት ነው። ይሄንን አግርተናል ለሰው ልጆች። ፈሀል ሚን ሙደኪር፣ ማን ነው አእምሮውን የሚያሰራው በጥልቀት ይሄንን ነገር መመርመር ወደ ቁርአኑ የሚመለሰው ማን ነው እያለ ይጠይቃል አላህ Subhanahu Wa Ta'ala። ስለዚህ ወደ ሌላ ነገር ከመሄዳችን በፊት ከቁርአን ጋር በጣም አብረን መኖር መቻል አለብን። ምንድነው እያስተላለፈ ያለው መልእክት? በዚህ መልእክት ውስጥ ደግሞ ምን ጥቅምን ለሰው ልጆች ለማስመዝገብ ነው የሚፈልገው? ይሄ ነገር ደግሞ ተግባራዊ መሆን የሚችለው እንዴት ነው የሚለውን ነገር በደንብ ምን ማለት አለብን፣ ማስተንተን መቻል አለብን ማለት ነው። ይሄ በጣም ወሳኝ ነገር ነው። ከቁርአንና ከሐዲሱ እየተራቀ በተሄደ ቁጥር በጣም ከፍተኛ የሆኑ ችግሮች ይፈጠራሉ። ለምሳሌ የሰሃባ ትውልድን ብንመለከት ወደ አላህ Subhanahu Wa Ta'ala ወደ ቁርአኑ በጣም የቀረበና ወደ ቁርአኑና ወደ ሐዲሱ ደግሞ በጣም መቅረብ ብቻ ሳይሆን ያንን ለመኖር የሚያስችል የአእምሮ ብቃት ደረጃ ላይ የደረሰ አካል በዚያው ልክ ዓለምን ይመራል። በዚያው ልክ ለአላህ Subhanahu Wa Ta'ala ቅርብ ይሆናል። በዚያው ልክ አላህ Subhanahu Wa Ta'ala ይረዳዋል በሁሉም የህይወት ዘርፍ ማለት ነው። ከቁርአንና ከሐዲስ ደግሞ ያለው ቅርበት ደግሞ በቀነሰ ቁጥር በዚያው ልክ ወደ አላህ ያለው ቀረቤታ ይቀንሳል። በዚያው ልክ ደግሞ ከመምራት ይልቅ ወደ ተመሪነት ይመጣል ማለት ነው። እየመራም ከሆነ ልክ እንደነዛ በጣም እንደቀረቡት ሰዎች መምራት አይችልም።
ግልጽ ነው አይደል? ወደ አላህ የመቅረቡ ያህል ወደ ቁርአንና ወደ ሐዲስ የመቅረቡ ያህል ወደ አላህ ይቀርባል። ወደ ቁርአንና ወደ ሐዲስ የመቅረቡ ያህል ጀነትን በዚያው ልክ እየገዛ ይሄዳል። ወደ ቁርአንና ወደ ሐዲስ ቀርቦ እዛ ውስጥ ያለውን ሁክሞች፣ እዛ ውስጥ ያሉ መልእክቶች፣ እዛ ውስጥ ያሉ ታሪኮችን ባወቀና በህይወቱ ለመተርጎም በሞከረ ልክ ደግሞ በዱንያ ላይም አላህ የበላይነት ይሰጠዋል ማለት ነው። ከዛ በራቀው ልክ ከነዚህ ከተጠቀሱት ነገሮች እየራቀ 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 ይመጣና አሁን እንዳለው ትውልድ ይሆናል ማለት ነው። አሁን ያለው ትውልድ እንዴት ነው? ከአላህ ስብሓነሁ ወተዓላ ያለው ቀረቤታ ከዛ ትውልድ አንጻር ሲታይ በጣም የምድርና የሰማይ በጣም ሩቅ ነው። ሁለተኛ በዓለም ላይ ደግሞ ዓለምን ከፊት ለፊት ሆኖ ከመምራት አንጻር ስታየው የለም፣ ኋላ ነው ያለው፣ በቃ ጭራ ነው የሆነው ማለት በኢኮኖሚው፣ በፖለቲካው፣ በስነ ምግባር ግንባታም ደረጃ በጣም ኋላ ቀርቷል። ለምንድን ነው ይሄ የሚያሳየው? ከቁርአን ያለውን ርቀት። ይሄ ደግሞ ብዙም እንትን ቁርአን ውስጥ ራሱ ተጠቅሷል አይደል? ወቃለ ረሱሉ ያ ረብ ኢነ ቀውሚ ኢተኸዙ ሃዘል ቁርአነ ማህጁራ። በዛ ዘመን እንኳን ሱብሃንአላህ በጣም ከባድ እኮ ነው። ቁርአንን ማህጁር ማድረግ ማለት ምን ማለት ነው? ወደ ቁርአን ቀርቦ ቁርአንን አለመቅራት፣ ቁርአንን አለማንበብ፣ መልእክቶችን አለመረዳት፣ በቁርአን አለመኖር፣ ተግባራዊ አለማድረግ ማለት ነው። ይሄ ሁሉ ይይዛል ቁርአንን ማህጁር አድርጎ ማለት ነው። ከቁርአን ውጭ የፈለገውን ሐሳብ የፈለገውን ጽንሰ ሐሳብ ያራምዳል። ቁርአኑ ምን ይላል፣ ሐዲሱ ምን ይላል አያገባውም። ከቁርአን ይጋጫል አይጋጭም አያገባውም። በቃ እሱ ያንን ሐሳብ ይዞ ዝም ብሎ ይኖግዳል። በየትኛውም የፖለቲካ ተጨባጭ ውስጥ ይሁን ማለት ነው። ካፒታሊስትም ሲመጣ የካፒታሊስት ጎራውን ተከትሎ፣ ይህንኛውም ሲመጣ በዚህ፣ የብሔር ፖለቲካም ሲመጣ ያ የብሔር ፖለቲካ ማለት ነው። አሁን ፌዴራሊዝም አለ አይደል ሀገራችን ውስጥ? እስኪ ከሙስሊሙ አንጻር በዚህ እንደዚህ ምናምን ሲቃኝ የቱ ጋር ነው የሚጠቅመው፣ የቱ ጋር ነው የሚጎዳው፣ የቱ ጋር ነው እንትን የሚለውን አያስተነትንም። ዝም ብሎ ብቻ ነው የሚፈረጠጠው ማለት ነው። አሁን የፌዴራሊዝም ጽንሰ ሐሳብ በአንድም በሌላም መልኩ የጠቀመበት ሁኔታ አለ አይደል? ሙስሊሙን ማህበረሰብ ማለት ነው። በብዙ ነገር ጠቅሟል። ዲን እንዲስፋፋም አድርጓል። ግልጽ ነው። ዲን እንዲስፋፋም ራሱ ምክንያት ሆኗል። ግን ይሄንን እስከየት ድረስ ነው ድንበሩ የሚለውን ነገር በደንብ ምን ማለት ይጠይቃል፣ ማስተንተን ይጠይቃል። በደንብ አድርጎ ጠልቆ ውስጡን ማየት ይጠይቃል። ዘረኝነት እስከየት ድረስ ነው የተጠላው፣ ዘረኝነት ደግሞ እስከየት ድረስ ነው የሚደገፈው የሚለውን ማወቅ አለበት። ሁሌ ዝም ብሎ እየተነሳ ማውገዝ ብቻ አይደለም። ሁል ጊዜ ዝም ብሎ እየተነሳ ማወደስም ብቻም አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የኮሩበት የፎከሩበት ጊዜ አለ፣ በማንነታቸው ማለት ነው። በሌላ ጊዜ ደግሞ በማንነታቸው የኮሩ ሰዎችን ተው ይሄ ጥንብ ነው ብለው የተናገሩበት ጊዜ አለ። ይህን ሁለቱን ነገር ማቻቻል ያስፈልጋል። የቱ ጋ ነው የተወገዘው፣ የቱ ጋ ነው የተወደሰው? አሁን አንሳርና ሙሃጂሪን በጣም ተወድሰዋል፣ ረሱል አወድሰዋቸዋል። አላህ ሱብሓነሁ ወተዓላም አወድሷቸዋል አይደል? ሙሃጂሮችንና አንሳሮችን ማለት ነው አወድሷቸዋል። የሆነ ቦታ ላይ ደግሞ አውግዟቸዋል። አንሳሩም ለብቻ አንሳርነቴን ብሎ ሰይፍ ይዞ በሙስሊሙ በሙሃጂር ወንድሙ ላይ ሰይፍ ሲመዝ፣ ሙሃጂሩም እኔ ሙሃጂር ነኝ ብሎ ተሰብስቦ በአንሳር ወንድሙ ላይ ሰይፍ ሲመዝ ነቢዩ ሰለላሁ ዐለይሂ ወሰለም أبدعوى الجاهلية وأنا بين أظهركم አሉ። እኔ ገና ከእናንተ ሳልለይ በመካከላችሁ እያለሁኝ የድንቁርና ዘመንን ጥሪ፣ ዘር፣ ጎሳ፣ ማንነት የኔ ልጆች ተሰብሰቡ የእንትናን ልጆችን ጨርሳችሁ ትላላችሁ ያሉ ረሱል ሰለላሁ ዐለይሂ ወሰለም። እነዚህ ግን ሙሃጂር አንሳር የተባሉት ግን በቁርአንም በሐዲስም ደግሞ ምን ያሉ ናቸው? የተወደሱ ሰዎች ናቸው። ከእነሱ መካከል በህይወት እያሉ ጀነት የተመሰከረላቸው ሰዎች ናቸው። ይህንን ማየት ያስፈልጋል ማለት ነው። የሆነ ጦርነት ላይ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው አነ ነቢዩ ላ ከዚብ አነ ኢብኑ አብዱል ሙጠሊብ እያሉ ፎክረዋል። እኔ ነብይ ነኝ ውሸት አይደለም፣ እኔ ደግሞ የአብዱል ሙጠሊብ ልጅ ነኝ ብለው በአባታቸው በጣም ፎከሩ። የጦርነት ቦታ ላይ ማለት ነው። ግልጽ ነው። እያንዳንዱ በዛ ጊዜ የነበሩት ሰሃቦች ሲጠሩ እገሌ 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 የሙጠሊብ እንትን፣ እገሌ እንትን የቁረይሽ፣ እገሌ የሐሽሚ ዘር ምናምን ይባላል። ይሄ ምንም ችግር የለውም። ግልጽ ነው አይደል? ችግር የሚሆነው መቼ ነው? የእስልምናን ድንበር አፍርሶ በዛ ነገር ተቧድኖ አቅጣጫ ሲያዝ የዛን ጊዜ ያ ነገር ጥንብ ይሆናል ማለት ነው እንጂ ዝም ብሎ ሁሌ አንዱ የሆነ የእሱ አካል የሆነ ሰው ጥቃት ሲደርስበት ከሁሉም በፊት አላህ የሚጠይቀው እሱን ነው። ግልጽ ነው። አሁን የኔ ልጅ አንድ ነገር ቢሆን ከማንም በፊት ማናችሁም ከመጠየቃችሁ በፊት የምጠየቀው እኔ ነኝ። ግልጽ ነው።
እና ይሄ መዋለድ አብሮ መኖር ምናምን የሚፈጥረው ነገር አለ በውስጥ ማለት ነው። ከነዚህ ሁሉ ግን ከፍተኛ እንትኑ የትኛው ነው? ኢስላም ነው። ኢስላም የበለጠ አቅም አለው። ያ የመዋለድና የተለያዩ ነገሮች ደግሞ አቅምና ብርታታቸው ምንድነው? ከኢስላም ጋር እስካልተጋጩ ድረስ ማለት ነው። ግልጽ ነው አይደል? ለምን በሐዲስ አሁን ነብዩ ሰለላሁ ዐለይሂ ወሰለም ሲያስቀምጡ ማለት ነው የጉርብትና ሐቅ ለምሳሌ ተብሎ ሲቀመጥ አንድ ሰው ጎረቤት ካለው ያ ጎረቤቱ ደግሞ ሙስሊም ከሆነ እንደገና ደግሞ ዘመዱ ከሆነ ሶስት ሐቅ አለው አለ። የእስልምና ሐቅ፣ የጉርብትና ሐቅ፣ የዝምድና ሐቅ አለው አለ። ስለዚህ ዝምድናውም ራሱ ትኩረት ተሰጥቶታል በእስልምና ማለት ነው። እነዚህን ሁሉ ቢያጓድል ወንጀሉ ምን ይሆናል? በሶስቱም ይጠየቃል፣ ከባድ ይሆናል ማለት ነው። አንድ ሰው ደግሞ ለምሳሌ ጎረቤት ቢኖረውና ያ ጎረቤቱ ደግሞ ሙስሊም ነው ግን ዘመዱ አይደለም፣ ስንት ሐቅ አለው? ሁለት ሐቅ አለው፣ የጉርብትና ሐቅና የእስልምና። ጎረቤት ደግሞ አለው። ጎረቤት ኖሮት ያ ጎረቤቱ ሙስሊምም አይደለም ዘመዱም አይደለም፣ ስንት ሐቅ አለው? አንድ ሐቅ። ይሄ አሁን በሐዲስ የተገለጸ ነው አይደል? ሚዛኑን አያችሁት? ሁሉ ነገር በሚዛን የተቀመጠ ነው ማለት ነው። ዝም ብለህ ተነስተህ የምታወግዘው፣ ዝም ብለህ በጭፍን ተነስተህም ደግሞ የምታወድሰው ነገር አይደለም ማለት ነው። በሚዛኑ በልኩ ነው የምታወድሰው ማለት ነው። ይህንን የሚሰጥ ጭንቅላት የትኛው ጭንቅላት? ወደ ቁርአን የሚመለስ ጭንቅላት፣ ወደ ሐዲስ የሚመለስ ጭንቅላት አእምሮ ነው፣ ሐሳብ ነው። ግን ወደ ሐዲሱና ወደ ቁርአን የማይመለስ ከሆነ በጭፍን በቃ መቦዳደንና በቃ መጠላላት ብቻ ነው የሚመጣው ማለት ነው። ከዛ እዚሁ ሙስሊም ሆኖ አንዱ አንዱን ሲወርፍ፣ አንዱ አንዱን ሲሳደብ፣ አንዱ ምናምን ሲል ትመለከታለህ ማለት ነው። ይሄ ሁል ጊዜ ሰዎች በየትኛውም ተጨባጭ ላይ ይሁኑ የትኛውንም አቋም የያዙ የኛን አቋም ግን የሚገነባው ምንድነው መሆን ያለበት? ቁርአኑ ምን ይላል፣ ሐዲሱ ምን ይላል የሚለውን ነገር በደንብ አድርገን መፈተሽና በደንብ አድርገን ማየት መቻል አለብን ማለት ነው። የሰው ልጅ የማሰብ ብቃቱ በጣም የሚደነዝዘው ከቁርአን ከሐዲስ ሲርቅ ነው። ወደ ቁርአንና ወደ ሐዲሱ በተጠጋ ቁጥር ደግሞ ሐቂቀተን የማሰብ እንትኑን በጣም ነው የሚከፍተው። ያው አረቦችን ተመልከቷቸው። አረቦች ማንበብ የማይችሉ መጻፍ የማይችሉ ነበሩ አብዛኞቹ። ከዓለም የስልጣኔ ቦታ በጣም የራቁ ነበር። የሚኖሩበት አካባቢ ላይ ደግሞ ያለው ተጨባጭ ሁኔታ በጣም እንትን ነው። መሃላቸው የነበሩበት ሁኔታ ልጆችን እስከ መግደል ድረስ የሚደርሱ፣ አንዱ አንዱን ቀምቶ እንትን የሚል፣ ስልጣኔን በፍጹም የማያውቁ፣ በሁለንተናዊ ስልጣኔ የላቸውም። በቃ ምንም አይነት የትኛውም ዘርፍ። ቁርአኑ ሲመጣ ግን ምን አረጋቸው? ያንን የመሰለ ከአፈር ጋር የተስተካከለ ትውልድ ማለት ነው አንድ ጊዜ አንጾት በአእምሮ ምጥቀቱ በአስተሳሰብ ልህቀቱ ከፍተኛ ደረጃ ላይ እንዲደርስ አድርጎ በትንሽ ጊዜ ውስጥ ማለት ነው ዓለምን ሁሉ እንዲመሩ ወደ አላህ Subhanahu Wa Ta'ala ደግሞ የቀረቡ ከሰማይ ሰማያት የተወደሱ ሰዎች ሆኑ ማለት ነው። እና ቁርአን አእምሯችንን የበለጠ ወደ አላህ Subhanahu Wa Ta'ala የሚያቀርብ፣ አእምሯችንን የበለጠ ደግሞ ነገራቶችን እንድንረዳ የሚያደርግ ዲን ነው ማለት ነው። ይሄ ዲን ራሱን የቻለ ዓላማዎች አሉት። ራሱን የተመሰረተበት أركان الإسلام እናውቃለና አምስት የእስልምና መሰረቶች አሉ፣ ስድስት የኢማን መሰረቶች አሉ። በእነዚህ ውስጥ ቁርአኑ፣ ሐዲሱ፣ የነቢዩ ሰለላሁ ዐለይሂ ወሰለም የተለያዩ እንቅስቃሴዎች ማለት ነው በጂሃድም ይሁን በተለያዩ ዘርፎች ያደረጓቸውን ነገሮች ስናይ ዑለማዎች እንደሚያስቀምጡት ያንን በደንብ አድርገው አጥንተው መሰረታዊ የሆኑ አምስት ዓላማዎችን ለማሳካት ነው ይህ ሁሉ ነገር የሆነው ማለት። አንደኛው ሒፍዝ ዲን ነው፣ ዲንን መጠበቅ። ዲንን ምን ማለት ነው? መጠበቅ ነው። إن الدين عند الله الإسلام። አላህ ስብሓነሁ ወተዓላ ዘንድ ተመራጭና ትክክለኛ የሆነ ሃይማኖት ምንድን ነው? እስልምና ነው ማለት ነው። ሁወ ሰማኩሙል ሙስሊሚን፣ ሙስሊም ብሏችኋል አላህ ስብሓነሁ ወተዓላ ብሎ ያስቀምጣል ማለት ነው። ያ እስልምና ማለት ደግሞ ሙሉ ለሙሉ ለአላህ ስብሓነሁ ወተዓላ ራስን ተገዢ ማድረግና ከሽርክና ከመሳሰሉ ነገሮች መጥራት ነው አይደለ? እስልምና የሚባለው ማለት ነው። ከዛ በኋላ አላህ ስብሓነሁ ወተዓላ የከለከለውን በመከልከል አላህ ያዘዘውን ደግሞ በመታዘዝ በዱንያ ላይ መኖርና ሌሎችም በዛ እንዲኖሩ ማድረግ ነው። በቃ እስልምና የሚባል ሒፍዘ ዲን ይሄ ነው። ዲንን ምን ማለት መጠበቅ የመጀመሪያው የቁርአኑ የሐዲሱ የነቢዩ ሰለላሁ ዐለይሂ ወሰለም ያ ሁሉ ተጋድሎና ሲራቸው የሚያሳየው ምንድን ነው? ዲንን ለመጠበቅ እንጂ ስልጣንን ለማስጠበቅ አይደለም።
ሀብት ለመሰብሰብ አይደለም። ረሱል ሰለላሁ ዐለይሂ ወሰለም ያ ሁሉ ያደረጉት ምን ለመጠበቅ ነው? ዲንን ለመጠበቅ ነው። ሰዎችን ከአላህ ሱብሓነሁ ወተዓላ ጋር ለማስተዋወቅ፣ በዒሳ የተቋረጠውን መልእክት ለመቀጠል ነው ነቢዩ ሰለላሁ ዐለይሂ ወሰለም የመጡት። ይህንን ዓለም በአላህ ሱብሓነሁ ወተዓላ መርህ ሊመራ የሚችል ሞዴል የሆነ ማህበረሰብ ለመፍጠር ነው። ፍትህን የሚያሰፍን፣ በስነ ምግባር የታነጸ፣ ለአላህ ሱብሓነሁ ወተዓላ ብቸኛ ተመላኪነትን ያረጋገጠ ትውልድ ለመገንባት ነው ነቢዩ ሰለላሁ ዐለይሂ ወሰለም የተላኩት ዋነኛ ዓላማ ማለት ነው። ስለዚህ መቃሲድ ሸሪዓ፣ የሸሪዓ መሰረታዊ የሆኑ ዓላማዎችና የመጨረሻ ግቦች አንደኛ ሒፍዘ ዲን ነው፣ ዲንን መጠበቅ። ዲንን የምንጠብቅበት ሁኔታዎች ምንድነው? በዲን ውስጥ የተቀመጡ የተለያዩ ተግባራቶች ሁል ጊዜ ተፈጻሚ እንዲሆኑ ማድረግ አንድ። ሁለተኛ ደግሞ በህይወት ውስጥ የሚፈጠሩ የተለያዩ አዳዲስ የሆኑ ጉዳዮችን ከቁርአንና ከሐዲስ አንጻር እየቃኙ መፍትሄ በማስቀመጥ ዲን ይጠበቃል። አዳዲስ ነገሮች ይፈጠራሉ። ነገር ግን ከቁርአንና ከሐዲስ አንጻር ቃኝቶ መፍትሄ የሚያስቀምጥ ግን ዓሊም የለም፣ ሙጅተሂድ የለም። ዝም ብሎ ተራ ልቅ የሆነ ትውልድ ነው ያለው፣ ቁርአንና ሐዲስን መረዳት የማይችል። በዚህ ሁኔታ ዲን ይጠበቃል? አይጠበቅም። አዳዲስ ነገሮች ይፈጠራሉ። ከቁርአንና ከሐዲስ ውጭ የሆነ መፍትሄ ይሰጣቸዋል። ሰው በዛ መፍትሄ እየተጠቀመ ይሄዳል፣ ከዲን ይርቃል ማለት ነው። ዲን መጠበቅ የሚባለው አንዱ ይሄ ነው ማለት ነው። ለዚህ ነው الإسلام دين قديم ومتجدد፣ እስልምና ነባር የሆነ ሃይማኖት ነው፣ ሁሌም ታዳሽ ነው። አሮጌም አዲስም፣ አሁን አዲስ አሮጌው እምነት አዲሱ ምናምን እየተባለ ለፖለቲካ ለመከፋፈል የሚሞከር ሂደት አለ አይደለ? ቁርአን ግን ምንድን ነው? ነባርም ነው እስልምና፣ ሁሌም ደግሞ ታዳሽ ነው። ግልጽ ነው አይደል? ነባርም ነው ታዳሽም ነው። እስልምና የተለያዩ ነገሮች ሁል ጊዜ ለምንድን የተዘጋጁ ናቸው? ለመታደስ የተዘጋጁ። ለመታደስ ማለት እዛ ጋር ሄደህ የምትቀንሰው የምታድሰው ነገር ኖሮ አይደለም። በጊዜዎቹ ውስጥ የሚፈጠሩ የተለያዩ ኢኮኖሚያዊ፣ ፖለቲካዊ፣ ማህበረሰባዊ፣ ቴክኖሎጂያዊ ጥያቄዎችን ሊመልስ የሚችል መሰረታዊ የሆኑ መርሆች የተሟሉለት ዲን ማለት ነው። ለእያንዳንዱ ጥያቄ ምን አለው? ምላሽ አለው። ለእያንዳንዱ ጥያቄ የራሱ የሆነ ምላሽ አለው። ያ የሚመልሰው ልክ ለምሳሌ የኬሚስትሪ ጥያቄን እንትን ፎርሙላ ምናምን እያወጣ አይደለም የሚመልስልህ፣ ወይ የፊዚክስ ጥያቄ ፎርሙላ እያወጣ አይደለም የሚመልስልህ። ቁርአን የታሪክ መጽሐፍ አይደለም። ቁርአን የኬሚስትሪ መጽሐፍ አይደለም። የፊዚክስ መጽሐፍ አይደለም። ወይ ደግሞ የሆነ እንትን መጽሐፍ አይደለም። ቁርአን የህይወት መርህ ነው። ስለዚህ ህይወታችንን በሁሉም ዘርፍ ልንመራበት የምንችላቸውን መሰረታዊ ሐሳቦች ነው የሚያስቀምጥልን። እነዛ ሐሳቦች ሁል ጊዜ ምን የሚሉ ናቸው? ሁል ጊዜ ትወስድባቸዋለህ ትወስድባቸዋለህ፣ አያልቁም ማለት ነው። አእምሮህን ባሰራህ ቁጥር ማለት ነው ከዛ ውስጥ እስቲንባጥ እያደረግህ ትወስዳለህ። ይህንን ለማዳበር ታዲያ ምንድን ነው የሚጠይቀው? ሁል ጊዜ ወደ ቁርአን መመለስ። ዑለሞችን ዝም ብለን እንዝለልላቸው እያልኩ አይደለም። ለምሳሌ አሁን ቁርአን አለ፣ ሐዲስ አለ፣ ሰሃቦች ነበሩ። ፉቀሃኡ ሰሃባ የሚባሉ አሉ፣ ትልልቅ ሰሃቦች እንደነ እብን ዑመር የመሳሰሉ፣ እንደነ እብን መስዑድ፣ እንደነ እብን ዓባስ የመሳሰሉ የሚባሉ አሉ። በጣም ጥልቅ የሆነ የቁርአን የአሕካምና የእንትኖችን ምናምን የሚረዱ ማለት ነው። ነገር ግን አብዛኛው ሰሃቦች ራሳቸው ፈቂህ ናቸው። በጣም ሁሉም ማለት ይቻላል በደንብ ይረዱታል ቁርአኑን ማለት ነው። ስለዚህ በዛ ዘመን የነበሩ ሰዎች በአጠቃላይ ሁሉ ነገራቸው ከምን ጋር የተሳሰረ ነው? ከቁርአንና ከሐዲስ ጋር የተሳሰረ ነው ማለት ነው። ከዛ እንደው አጠር ለማድረግ ያህል ለምሳሌ አሁን ኢማም አቡ ሐኒፋ መጡ። ከዛ በዛው ወቅት ደግሞ ኢማም ማሊክ ነበሩ። በዛው ወቅት ደግሞ ኢማም ሻፊዒ ነበሩ። ከነዚህ ጋርም ደግሞ በተለያየ ሁኔታ እውቀታቸውን የሰበሰቡ ደግሞ ኢማም አሕመድ አሉ። ከሶስቱም ጋር በአንድም በሌላ ምክንያት የተገናኙ ማለት ነው። እነዚህ አሁን ትልልቅ የእስልምና ዲንን ያስፋፉ ትልልቅ ዓሊሞች ናቸው። የእነሱን መተን በምናይበት ጊዜ ከቁርአንና ከሐዲሱ ጋር ያላቸው ትስስር በጣም የጠበቀ ነው። ግልጽ ነው አይደል? ከቁርአንና ከሐዲስ ጋር ያላቸው ነገር ምንድን ነው? በጣም የጠበቀ ነው። ምናልባት የኢማም አልአዕዘም ኢማም አቡ ሐኒፋን ትንሽ ራቅ ሊል ይችላል። ለምን? እሳቸው ባግዳድ ስለነበሩ በወቅቱ ሐዲሶች አይደርሷቸውም ነበረ ማለት ነው። ግልጽ ነው። ሐዲሶች አይደርሷቸውም ነበረ ራቅ ስላሉ ማለት ነው። ሆኖም ግን በደረሳቸው ቁርአን ያው ሙሉ ለሁሉም ደርሷል። ሐዲስ እስቲንባጥ የማድረግ ብቃታቸው ግን በጣም የመጠቀ ነው። ያንን ተመርኩዞ አእምሮን በዛ ላይ በማሰራት የቁርአኑን መንፈስ የሐዲሱን መንፈስ በደረሳቸው ለመሄድ በጣም እንትን ናቸው። ኢማም ማሊክን ደግሞ ስንወስድ ኢማም ማሊክ እዛው መዲና ላይ ነበሩ። መዲና ላይ ስለነበሩ እያንዳንዱ ሰሃባ ምን ይላል ያውቁ ነበረ። እንደ ባግዳድ ሊሆን አይችልም። የሚያመልጣቸው ሐዲስም የለም። ለምን ሐዲሶቹ የሚስፋፉት ከዛ ተነስተው ወደ ሌላ ሀገር ነው። ወደ ግብፅ፣ ወደ ባግዳድ፣ ወደ በስራ፣ ወደ ምናምን፣ ወደ ኩፋ፣ ወደ ተለያዩ ሀገራቶች የሚስፋፉት ከየት ነው? ከዛ ነው። ያንን ከምንጩ ደግሞ በቅርበት የሚያገኙት ማን ናቸው? ስለዚህ ልክ መጽሐፋቸው ላይ ወዲያው ስትመጣ የምታገኘው መጀመሪያ ሙወጣ እብን ማሊክ ነው። ሐዲስ ብቻ ነው አይደል? ሐዲሶችን ሰብስበው ሰብስበው ነው ያስቀመጡት። ሙስነድ ኢማም ማሊክ ነው የምታገኘው። ለምን? ቅርብ ነው። በቃ አንተ ገበያ ላይ ያለ ሰው ከዛ ገበያ ለመግዛት ይቀርበዋል አይደል? ግን እዛ ገበያ ላይ መድረስ የማይችል ሰው እዚህ ጋር ገዝቶ ሰው እዛ ሲያደርሰው፣ እዚህ ገዝቶ ደግሞ ለሱ እዛ ሊሸጥ የሚሄደው ሰው ሁሉንም ሸቀጥ ገዝቶ አይሄድም። የተወሰነውን ነው ገዝቶ የሚሄደው። በጣም ቅርበት የነበራቸው ናቸው ማለት ነው። ኢማም ሻፊዒ እዛውም አካባቢ ነበሩ። በስራም ያለውን ሁኔታ አይተዋል። የኢማም ማሊክን ፍቅህ ወስደዋል። ኢማም አሕመድ ደግሞ ስናይ ከኢማም አቡ ሐኒፋ ሸህ ቀርተዋል። ከኢማም ማሊክ ቀርተዋል። ከኢማም ሻፊዒም ጋር ቀርተዋል ማለት ነው። እነዚህ አራቱም ስናያቸው ለምንጩ በጣም የቀረቡ ናቸው ማለት ነው። ከዛ ደረሶቻቸው ጋር ደግሞ ስንመጣ ትንሽ ራቅ ይላል። የእነሱ ደረሶች ጋር ስንመጣ ምን ይላል? ይርቃል። ቁርአኑን ሐዲሱን ምን ይላል የሚለውን ከዛ ውስጥ አህካሞችን ፍቅሆችን እስቲንባጥ ማድረግ እንዳለ ሆኖ ነገር ግን በተወሰነ ደረጃ የኢማም ማሊክ ተጽዕኖ አለባቸው። እዛ ጋርም ደግሞ የኢማም አቡ ሐኒፋ ተጽዕኖ አለ፣ የኢማም አሕመድ ተጽዕኖ አለ። ግልጽ ነው አይደለ? ከዛ የእነሱ የደረሶቻቸው ደረሶች ደግሞ ሲመጡ አሁንም እየራቀ እየመጣ ወደ መጨረሻ አካባቢ እስከምን ደረጃ ነው የተደረሰው? ከፍተኛ የሆነ ተዓሱብ ተፈጠረ ለመዝሃቦች ማለት ነው። ከፍተኛ ነው። በቃ ኢማሙ ማሊክ ያሉትን እንጂ ማይቀበል፣ ኢማሙ አቡ ሐኒፋ ያሉትን እንጂ ማይቀበል፣ ኢማሙ አሕመድ ያሉትን እንጂ ማይቀበል፣ ኢማም ሻፊ ያሉትን እንጂ ማይቀበል። አለመቀበል ብቻ አይደለም፣ አልፎም ተርፎ ምን ሆነ? አንድ የኢማም አቡ ሐኒፋ መዝሃብን የሚከተል መዝሃቡን ቀይሮ ወደ ኢማም ማሊክ መዝሃብ መሄድ አይቻልም፣ ከኢማም ማሊክ መዝሃብ ወደዛ መዝሃብ መሄድ አይቻልም የሚል ልክ በቃ እንደ ሪዳ አይነት የሚመስል ነገር ማለት ነው። እንደዚህ አይነት ነገር ሰላት ውስጥ ራሱ አንድ የዚህኛው ቡድን እዛኛው ቡድን ላይ መስገድ እስከሚያቆም ድረስ ግልጽ ነው አይደል? ይሄ የመራቅ ሁኔታ የመጣው ለምንድን ነው? ግልጽ ነው። ወደ ቁርአንና ወደ ሐዲሱ ቀርቦ ቁርአኑ ምን ይላል ሐዲሱ ምን ይላል የሚለውን ነገር ከመውሰድ እየተራቀ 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 ሲመጣ ወደ ምንድን ተፈጠረ? ኢማም ማሊክ ምን ይላል፣ ኢማም እንትን ምን ይላሉ የሚለው ሆነ ማለት ነው። ከዚህም ደግሞ ርቆ ሲመጣ በኢማም ማሊክ መዝሃብ ውስጥ የተለያዩ የተፈጠሩ ኺላፋቶችና የተፈጠሩ ትልልቅ ዓሊሞች አሉ አይደለ? እነሱ እንደዚህ ብሏል፣ የእነሱን መዝሃብ በመያዝ ማለት ነው። እንደገና ከመዝሃብ ውስጥም ያሉ ሌሎች ሸኾችን እየተከተሉ የመሄድ ማለት ነው። እና ከዋናው ከምንጩ ትውልዱ በተለያየ ምክንያት እየራቀ እየራቀ መጣ። ፍቅህ ላይ ሲመጣ በእነዚህ በመዝሃቦቹ ብቻ መመርኮዝ ማለት ነው። በቃ ከቁርአንና ከሐዲስ ቁርአኑ ሳይገለጽ ሐዲሱ ሳይጠቀስ ዝም ብሎ ፊቅህ መስመሩ ብቻ እና ከዛ ተቃራኒ የሆነውን ደግሞ ያለመቀበል፣ በቁርአንና በሐዲስ የመመዘን ሁኔታ ደግሞ ማጣት፣ እንዲህ እንዲህ አይነት ነገሮች እየተከሰቱ መጡ ማለት ነው። በሌላ በአቂዳው ዙሪያም ደግሞ ስንመጣ ልክ አቂዳው ቀጥታ የሚወሰደው የነበረው ከየት ነው? ከቁርአን። ቀጥታ የሚወሰደው ከማን ነው? ከሐዲስ። አቂደት አቡበከር ሲዲቅ የሚላለን የለም ነበራቸው፣ ግን እኮ አቂዳ አላቸው አይደል? አቡበከር ሲዲቅ ረዲየላሁ ተዓላ አቂዳቸው ምንድን ነበር? ቁርአን ሐዲስ ላይ የተጠቀሱ ስለ አላህ ባህሪያቶች፣ ስለ አላህ ብቸኛ ተመላኪነት፣ በቃ አላህ የተናገረውን ነገር ይቀበላሉ። እዚህ አእምሯቸው ውስጥ በፍልስፍና አስገብተው ምንድን ነው ምናምን የሚል ውጣ ውረድ ውስጥ አይገቡም ማለት ነው። ይሄ የዮናን የግሪክ ምናምን የመሳሰሉ ፍልስፍናዎች አይታወቁም በዛ ሰዓት የለም። ግልጽ ነው አይደል? አቂደቱ ዑመር ብን አልኸጣብ የሚባል ነገር የለም። አቂደቱ ኢብን አባስ የሚባል የለም። ግልጽ ነው። አቂዳ በሚባለው ነገርና በሰዎች መካከል ምንም መሀል ላይ ምንም ነገር የለም። አሁን ፍቅህ በሚባለው ነገርና በሰዎች መካከል ምን አለ? አይማዎች አሉ፣ የተለያዩ አይማዎች። ግልጽ ነው። እነዚህ ምንድን ናቸው? አዳራሽ ናቸው ማለት ነው።
ሰው እንደ እውቀቱ ልክ ወደዚህ መምጣት አለበት፣ ወደ ቁርአኑና ወደ ሐዲሱ። በእውቀቱ ልክ ደግሞ ወደ ቁርአኑና ወደ ሐዲሱ ባይመጣ ራሱ ይሄ ነገር እኮ እንደዚህ ነው የሚደረገው ሲባል ቁርአን፣ ይሄ ነገር እኮ እንደዚህ አይደረግም ሲባል ሐዲስና ቁርአን መጠቀስ አለበት። ያ ሲጠቀስለት በመሃል ዓሊም መኖሩ ችግር የለውም ማለት ነው። ያ ዓሊም እያዳረሰው ያለው ወዴት ነው? ወደ ቁርአኑ መልእክት ነው። ወደ ቁርአኑ መልእክት የሚያዳርሰው ደግሞ በቁርአን መረጃ ነው፣ በሐዲስ መረጃ ነው። ስለዚህ ከቁርአንና ከሐዲሱ ጋር ያለው ትስስርና ቁርኝት ምን ይሆናል? እየጠበቀ እየተጠናከረ ይመጣል ማለት ነው። ይሄ እንዳይቸግር ያው ሰው ሊገባውና ሊረዳው በሚችል መልኩ ማድረግ የበለጠ ያስተሳስረዋል ማለት ነው። ልክ በአቂዳም ሲመጣ አቂደት ኢማም አሕመድ ኢብን ሐንበል፣ አቂደት ኢማም አቡ ሐሰን አልአሽዓሪ፣ አቂደት ኢማም አቡ መንሱር አልማቱሪዲያ፣ ማቱሪዲያ ነኝ፣ አሽዓሪያ ነኝ፣ እንትንያ ነኝ ምናምን እየተባለ ምን ሆነ ማለት ነው? እየበዛ እየበዛ ነገራቶቹ መጡ ማለት ነው። እነዚህን ነገሮች በደንብ አድርገን ስንቃኛቸው ነቢዩ ሰለላሁ ዐለይሂ ወሰለም በመሰከሩላቸው ሶስት ምርጥ ትውልዶች መካከል ያልነበረ ነገር ማለት ነው። ያልነበረ ነገር በሰዎች አቂዳ፣ በሰዎች የዕለት ተዕለት ዒባዳ፣ በሰዎች የዕለት ተዕለት የተለያዩ ጉዳዮች መሃል ገቡና ቁርአንና ሐዲሱን ሸፈኑት። ከዛ የሰዎች ሁሉ ክርክር በማን ሆነ? በእነዚህ በመሃል ተቀምጠው አቂዳን መፈሰር ያለብህ እንደዚህ ነው፣ ማመን ያለብህ አቂዳ ላይ እንደዚህ ነው፣ ፍቅህ መከተል ያለብህ እንደዚህ ነው፣ እንትን መከተል ያለብህ እንደዚህ ነው የሚል ማለት ነው። ከዛ እዛ ላይ ምን ትሆነ? አእምሮ የሚባለው ነገር ቁርአንና ሐዲስን መከተል ትቶ የሰዎችን ንግግር፣ ሰዎች የተለያየ አሳምረው ምናምን የሚያስቀምጡትን ነገር የመከተል ሂደት መጣ ማለት ነው። ይሄ ምን ያህል ከባድ ክፍተት እንደተፈጠረ መረዳት ያስፈልጋል። ስለዚህ ይሄ መፍትሄው ምንድን ነው ከተባለ እኔ አሁን ለእናንተ የምነግራችሁ አንደኛ ተማሪም ስለሆናችሁ ነገሩን ትረዱታላችሁ በሚል ነው። ይሄ ማለት ትልልቅ ዓሊሞች ከሰሓቦች ጀምሮ አኢመተል አርባዓ ቅድም የጠቀስናቸው እና አቡ ሐኒፋ ምናምን የመሳሰሉ አኢማዎች የእነሱን አንከተል ለማለት አይደለም። ግልጽ ነው። የእነሱን አንከተል ለማለት አይደለም። ከእነሱ በኋላ የመጡም ደግሞ ትልልቅ ዑለማዎች አሉ አይደለም። እነሱን ያሉትን ነገር አንይ አንስማ ለማለት አይደለም። ግልጽ ነው። ግን ማንም ይሁን ማን ማለት ነው ከረሱል ሰለላሁ ዐለይሂ ወሰለም ውጭ ያለ አካል በሙሉ ሊሳሳት ይችላል አይደል? ሰሃቦችም ጭምር ማለት ነው። አይሳሳቱ? ይሳሳታል። ስለዚህ የሚናገሩት ነገር ልክ ረሱል እንደተናገሩት ነገር አይደለም። የሚናገሩት ነገር ልክ ቁርአን ላይ እንደተቀመጠው አይደለም። የተቀመጠው የተናገሩት የጻፉት ያስተላለፉት ነገሮች የምንቀበለው መቼ ነው? ከቁርአን ጋር ካልተኻለፈ፣ ከቁርአን ጋር ከገጠመ፣ ከሐዲስ ጋር ካልተኻለፈ፣ ከሐዲስ ጋር ከገጠመ፣ ከኢጅማዕ ጋር ከገጠመ፣ ከቂያስ ጋር ከገጠመ ነው የምንቀበለው ማለት ነው። ይሄ ሁሉም ሰው ይገጥማል አይገጥምም ብሎ ለመመርመር አይችልም። በእርግጥ ግልጽ ነው። አሁን እኛ ተነስተን አይ የእንትና እኮ ንግግር ከቁርአንና ከሐዲስ ጋር ይጋጫል አንልም፣ ዝም ብለን ተነስተን ማለት ነው። ለምን የአእምሮ ደረጃችን ቁርአንና ሐዲሱን የመረዳት የኢጅማዑን የመረዳት እነሱ እንዴት ነው እስቲንባጥ አደረጉ ያንን ነገር የሚለውን ነገር የመረዳት ደረጃችን ምን ስለሚለያይ፣ ግን ሁሌ ምን እንጠይቃለን? ለዚህ ነገር ግን የቁርአኑ መረጃ የቱ ነው? ግልጽ ነው አይደል? ለዚህ ነገር ግን የሐዲሱ መረጃ የቱ ጋር ነው ብለን ግን መጠየቅ አለብን። ግልጽ ነው አይደል? ይህንን በምንጠይቅበት ጊዜ ያው ሁሉንም አንድ ላይ ማስኬድ እንችላለን ማለት ነው። መዝሀቡ ላይ ያለውንም ወይም ደግሞ ያ ሰው ያስተላለፈውንም እንትን እያለን እሱ አስቦ ምን ብሎ አንድ ነገር እንግዲህ የብዙ የማሰብ ውጤት ነው አይደል? ብዙ የማሰብ ውጤት ነው። ስለዚህ ምን ይጠቅመናል? በዛ ነገር ላይ ብዙ አስቦበታል፣ ብዙ ተጨንቆበታል። ስለዚህ እሱ ያለው ነገር የሆነች ነገር ይጠቅመናል፣ የሆነ ነገር ያራምደናል ወደፊት ማለት ነው። ከዛ በኋላ ደግሞ ይህን ያለበትን መሰረት ከቁርአኑ ትወስዳለህ ማለት ነው። ይህን ያለበትን መሰረት ከየቱ ጋር ታመጣለህ? ከሐዲሱ ጋር እስኪ እንዲነግርህ ሰው ትጠይቃለህ። ዓሊም የሆነውን አካል ትጠይቃለህ። ያንን ነገር የመፈተሽ ብቃትና እውቀቱ ካለህ ደግሞ ራስህ ትመለሳለህ ወደ ቁርአኑ። ከዛ እነሱ ያሉትን ትይዛለህ። ቁርአኑ ላይም ደግሞ ቁጭ ብለህ ታስተነትናለህ። ትናንትና እነሱ ያልደረሱበትን ነገር አንተ ዛሬ ልትደርስበት ትችላለህ ቁርአኑን ስታስተነትን። እንዳትሳሳት ግን መሰረታዊ ነገሮችን ይዛሃል ማለት ነው። እና ሁል ጊዜ ከቁርአን ጋር ያለን ግንኙነት በጣም በጣም የጠበቀ መሆን አለበት። የተቀመጠው ቁርአንና ለማስተንተን የተፈቀደው ለዓሊሞች ብቻ አይደለም። ግልጽ ነው። እኛም እንደ እውቀት ደረጃችን ቁርአንን እንድናስተነትነው አላህ ይፈልጋል። ሴቱም ወንዱም ሁሉም ወደ ቁርአን ደርሶ ቁርአኑ ምንድን ነው የሚለውን ነገር እንዲያስተነትን ይፈልጋል አላህ ሱብሓነሁ ወተዓላ። አልሐምዱሊላሂ ረቢል ዓለሚን የሚለውን ማስተንተን ያለበት እገሌ ብቻ ነው የሚላለን። አልሐምዱሊላሂ ረቢል ዓለሚን ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ ምስጋና ይሁን። ሙሉእ የሆነ የተሟላ ምስጋና ለአላህ ሱብሓነሁ ወተዓላ። ዓለሚን ማለት ምን ማለት ነው? ዑለሞች የተናገሩት ነገር አለ አይደል? ያንን ትይዛለህ። ዓለም ግን ሲባል ምንድን ነው የሚለውን ነገር አንተም ራስህን መጠየቅ ትችላለህ። ለምንድን ነው አላህ ሱብሓነሁ ወተዓላ አልሐምዱሊላሂ ረቢል ዓለሚን ያለ? አልሐምዱሊላሂ መሊክል ዓለሚን ለምን አላለ? ማስተንተን ትችላለህ። ረብ የሚለው ነገር በቃ መንከባከብን ማዘንን የሚያሳይ ስለሆነ ዓለሙን የሚንከባከብ፣ ዓለሙን የፈጠረ፣ ለዓለሙ ሁሉ ደግሞ የሚያዝን መሆኑን ለማሳየት ነው ማለት። አርረሕማኑ ዐለል ዐርሽ እስተዋ አለ። ለምንድን ነው አልመሊኩ ዐለል ዐርሽ እስተዋ ያላለ? አልጀባሩ ዐለል ዐርሽ እስተዋ ለምን አላለ? አልቃቢዱ ዐለል ዐርሽ እስተዋ ለምን አላለ? በጣም አስፈሪ ስሞች ናቸው አይደል? አልመሊክ፣ አልጀባር። ተመልከት፣ ሱብሓነላህ። ሰማይና ምድሩን የሰፋ ነው አርሽ አይደል? አርሽ ማለት ልክ አሁን ኩርሲይ የሚባለው ሰባት ሰማያት ሰባት ምናምን ሆነው ኩርሲይ ላይ ሲሆኑ እንደ ምንድን ነው የሚለው የሆነ ቱርስ ላይ ጋሻ ላይ እንደተጣለ ሳንቲም ነው። አርሽ ኩርሲይና ሁሉም ዓለማት እኛ የምናውቃቸው ሁሉ በቁርአን በሐዲስ የተጠቀሱ የማናውቃቸው ዓለሞች በሙሉ አንድ ላይ ተሰብስበው አርሽ ላይ ሲሆኑስ ሰፊ ሜዳ ላይ እንደተጣለ ሳንቲም ነው ይላል ግዝፈቱ ማለት። አሁን ዓለምን በሙሉ በዛ ግዝፈት የሸፈነ አርሽ ከሱ በላይ አላህ ሱብሓነሁ ወተዓላ ሆነ ሲል ምን ድምፅ ምን ስም መረጠ? ረሕማን የሚለው። አረሕማን ማለት ላመነውም ላላመነውም ለግዑዙም ለምኑም የሚያዝን ማለት ነው። በእንደዚህ አይነት ከባድ ስልጣን ላይ በዚህ ስም መሆኑ ፍጥረተ ዓለሙን በሙሉ ለፍጥረተ ዓለሙ በሙሉ የሚያዝን ጌታ መሆኑን ለማሳየት ግልጽ ነው። አልጀባር ቢባል ግን በቃ ከዛ ፍጥረተ ዓለም በታች ያለው ሁሉ የሚያስጨንቅ ነው ማለት የሚያስጨንቅ አይነት ነገር ነው። ስለዚህ እንደዚህ አይነት ነገሮችን የሆነ ሁክም ሊሆን ይችላል ቁርአን ላይ የተጠቀሰው፣ ያንን ሁክም እየሰራ ነው እኮ ነው አይደል? ሁል ጊዜ ግን እየቀራን ዝም ብለን ነው የምናልፈው፣ አናስተነትነው። ግልጽ ነው። ማስተንተን የሚጀመረው እኔ አሁን እየሰራሁት ካለው ነገር አንፃር ይህንን ብሎ ማለፍና ቀርቶ ዝም ብሎ ማለፍ አንድ ነው እንዴ? አንድ አይደለም። ቁርአንን ማስተንተን ወደ ቁርአን መጠጋት ማለት ይሄ ነው። ሐዲስም ልክ እንደዚህ ስንቀራ የውዱ አደራረግ ጉዳይ ላይ ሐዲስ ልንቀራ እንችላለን። ሌላ ጉዳይ ላይ ሐዲስ ልንቀራ እንችላለን አይደል? ልናነብ እንችላለን። ስናነብ ያንንና እኛ የምንሰራው፣ ያንንና ሰው የሚሰራው፣ ያንንና ዑለሞች ያሉትን ነገር እያስተነተን ከዚች አያ ነው ለካ የተያዘው፣ ከዚህ ሐዲስ ነው ለካ ይሄ ነገር የተያዘው የሚለውን ነገር በደንብ እንትን ማለት ያስፈልጋል። ወደ ቁርአን መቅረብ፣ ወደ ሐዲስ መቅረብ የሚባለው ነገር የሚያሳየው ነገር ምንድን ነው? ይሄንን ነው ማለት ነው። እና አንድ ሰው የበለጠ ወደ ቁርአኑ በቀረበ ቁጥር፣ የበለጠ ቁርአኑን ባስተነተነ ቁጥር፣ የበለጠ ወደ ሐዲስ በቀረበ ቁጥርና የበለጠ ደግሞ ሐዲሱን ባስተነተነ ቁጥር ሐላወተል ኢማን ያገኛል፣ ጠማዕኒናና ሰኪና ያገኛል። እንደገና ደግሞ የበለጠ ቁርአን መቅራት ፍቅር ይጨምርበታል። የበለጠ ሐዲሱን ደግሞ ማንበብ ፍቅር ይጨምርለታል። ከዚህ ርቆ ደግሞ የተለያዩ በአስተሳሰብም መጽሐፍ የሚጽፉ አሉ፣ ሸኾችም ይሆኑ ሌሎችም። በጣም እሱ ፍላጎቱ ምንድነው? አዳዲስ የሚፈጠሩ አስተሳሰቦችን፣ አዳዲስ የሚባሉ ነገሮችን፣ እገሌ እንደዚህ እንትን ብሎ ምናምን ለዛ በጣም በማድነቅ የእነሱን መጽሐፍ ባነበበ ቁጥር ቁርአን ቁርአን ሲመጣ ይዘለዋል፣ ሐዲስ ሐዲስ ሲመጣ ይዘለዋል። የእሱን የእሱን ንግግር ብቻ ያነባል። አይደለም መጽሐፍ እኮ እንደዚህ እያነበብን እኮ እንዘላለና የሰውየውን ሐሳብ ለመከታተልና ሰውየውን ከማድነቅ የተነሳ ማለት ነው። ከማድነቅ የተነሳ ልክ ቁርአኑን እሱ ለመረጃ ብሎ ለምሳሌ አብዛኛዎቹ 10 ገጽ ይጽፉና አንድ የቁርአን አያ ይመጣል በመሃል ማለት ነው። ምናልባት ያንን የቁርአን አያ በመተንተን ምናምን ከሆነ ችግር የለውም፣ የበለጠ የቁርአን አያውን ወደ ውስጥ የሚያሰርጽ ስለሆነ ማለት ነው። ግን የሆነ ሌላ በቃ ፍልስፍና ምናምን እንደዚህ ወሬ ሄድና ከዛ በመሃል አንድ የቁርአን አያ ጠብ ይደረጋል። በመሃል አንዲት ሐዲስ ምናምን ጠብ ይደረጋል። ከዛ ይሄንን መቅራት የለመደ ሰው ሄዶ ሄዶ ልክ ቁርአኑ ሲመጣ ራሱ ይዘለዋል፣ ሐዲሱ ሲመጣ ራሱ ይዘለዋል። ልቡ ከምን ጋር ተሳሰረ? የሰውየውን ሐሳብ ከማድነቅ ጋር፣ የሰውየውን ሐሳብ ቶሎ ቶሎ ከማንበብ ጋር እየተሳሰረ ይመጣል ማለት ነው። ግን በዛው ልክ አእምሯችንን ከቁርአኑ ከሐዲሱ ጋር ባስተሳሰርነው ቁጥር ደግሞ የበለጠ ጣዕም እንዲኖረው የበለጠ ያንን ነገር እንድንናፍቅ ያደርጋል። ወደ ሰዎች አስተሳሰብ የምንመጣው ምንድነው? ያንን በተለየ ሁኔታ እስኪ እንዴት አይተውታል የሚል። አሁን ለምሳሌ በፊት የነበሩት ሰሓቦች ከነሱ በኋላ ከመጡት የበለጠ ቁርአኑን በደንብ አውቀውታል፣ በጣም ቅርብ ስለሆኑ ማለት ነው። ከነሱ በኋላ የመጡት ደግሞ ከኛ የበለጠ ያውቁታል። ለምን እኛ በጣም ብዙ ርቀን ያለ ነው። እነሱ በብዛት ቁርአኑ ላይ በፍቅር ቁርአኑ ላይ በምናምን ብዙ ስላሳለፉ ማለት ነው። እኛ ገና አሁን ስንጀምር ማለት ነው ገና በጣም ብዙ ርቀት ሄደን የምንደርስበትን ነገር እነሱ ብለውት ልናገኝ እንችላለን። እነሱ አስቀምጠውት ልናገኝ እንችላለን። ይህም ቢሆን ግን አእምሯችንን ከቁርአን ጋር ማሰራት ምንድነው መልእክቱ የሚለውን ነገር እስቲንባጥ ለማድረግና ለመረዳት ከመጣር ወደኋላ ሊያደርገን አይገባም። በመጨረሻ መጀመሪያ የወረደ የቁርአን አያ ምን የሚል ነው? اقرأ باسم ربك الذي خلق። ምን ማለት ነው? اقرأ አንብብ ማለት ነው። ለረሱል የሚነበብ ነገር ይዞ መጥቷል እንደ ጅብሪል አንብብ ያላቸው ይዞ መጥቷል። እንደዚህ የተጻፈ ነገር ወረቀት ሰጥቷቸው ወይ ለውህ ምናምን ወይ አንብብ አላቸው። ታዲያ ምን ማለት ነው? ምን ማለት ነው አንብብ? የሚነበብ ነገር የለም።
ፈልግ ማለት ነው።
ፈልግ፣ አስብበት ለማንበብ። አያችኋ፣ መጠየቅ ማለት እንደዚህ ነው። ምንድነው አንብብ? ለምንድነው አንብብ የተባሉት ነብዩ ሰለላሁ ዐለይሂ ወሰለም? እኛ የአንብብ ትውልድ ነን ምናምን እንላለና ከዛ በቃ ማንበብ ፌስቡክ ምናምን ታነባለህ፣ ጎግል ላይ ታነባለህ፣ ኪታብ ታነባለህ፣ መጽሐፍ ምናምን። ከዛ ወደ ፈትዋ ትሄዳለህ። አንብበሃል። እዛ ላይ አንብብ የሚለው ለየት ያለ ትርጉም ነው ያለው። አንብብ ሲባል ጅብሪል የሚነበብ ነገር ይዞ አልመጣም። ግን የሚነበብ ነገር እንደዚህ ተጽፎ ይዞ አልመጣም። የሚነበብ ነገርን ጅብሪል አምጥቶ ግን ለረሱል ምን ብሎላቸዋል? አንብቧል፣ ራሱ ተናግሯል፣ ቀርቶታል ማለት ነው። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم ከዛ خلق الإنسان علم الإنسان ما لم يعلم። እስከዚህ ድረስ አነበባ። ካነበበ በኋላ እሳቸው ያንን ደገሙት። ደግሞ አንድም ሳያስቀሩ አነበቡ። ስለዚህ አንብብ ማለት እዛ የቁርአን አያና መንፈስ ላይ ደረሳ ሁን ማለት፣ ተማሪ ሁን ማለት፣ ሸኽ ደግሞ ይኑርህ ማለት። ሸኹ ማን ነው? ጅብሪል። ደረሳ ደግሞ ማን ነው? ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የመጀመሪያው አንብብ የሚለው መልእክት በዚህ የቁርአን አያ ነቅል ነው የተፈለገበት። አስተማሪ ኖሮ አስተማሪው የሚያስተላልፈውን ነገር ከሌላ ነገር ሁሉ ንጹህ ሆነህ በአእምሮህ ያዘው። ከዛ በኋላ ደግሞ አንድም ሳትቀንስ ያንን ነገር አስተላልፍ። አንብብ። የመጀመሪያው ይሄ ነው። እዚህ ጋር አሁን ስህተት የሚፈጠረው ምንድን ነው? በቃ አንብብ ምናምን ይህንን ነገር ምናምን አይታሰብም። በቃ አንብብ ተብሏል። የተቋረጠ ሐሳብ ማለት ነው። የተቋረጠ ሐሳብ ይመጣና አንብብ ተብሏል። ዝም ብሎ ማንበብ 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 በቃ የሆነ ለነገሩ ማንበብም እኮ ጥሩ ነገር ነው፣ ብዙም አናነብም። ግን ወደ ምን ሄደ ማለት ነው? በተለይ ደግሞ ዩኒቨርሲቲ ተማሪዎች አካባቢ ማለት ሸኽ የላቸው፣ የሆነ የተተረጎመ መጽሐፍ ያነባሉ ወይ ከጎግል የሆነ ነገር ያነባሉ። ዩኒቨርሲቲ high school ምናምን ትንሽ ዲኑንም ለመካደም የሚፈልግ ሰው ማለት ነው። ሸኽ የለውም፣ ዝም ብሎ ያነባል በቃ። ከዛ በኋላ ፌስቡክ ላይ የሆነ አህካም ከመጣ ረድ ይሰጣል ባነበበው። የሆነ እንትን ከፈለገም ፈትዋ ይሰጣል። እሱ ፈትዋ ላይ መስሎ እኮ ይችላል፣ ግን ይሰጣል በመቃወም ሐሳብ በማከል ወይ የሆነ ነገር በማድረግ ማለት ነው። ግን ይህን ሁሉ የሚያደርገው በምንድን ነው? ሸህ ጋር ቁጭ ብሎ ቀርቶ ነው አይደለም፣ አንብቦ ነው። የተተረጎመ መጽሐፍ በእንግሊዝኛ ነው በአብዛኛው ወይ በአማርኛ የተተረጎመ ያነባል። አረበኛ ምንም አያውቅም ወይ እንትን ይሄ ቁርአኑ ሐዲሱ ምናምን በደንብ አይረዳውም በሆነ ሂደት። ግልጽ ነው አይደል? ስለዚህ የመጀመሪያው step አንብብ ማለት ምን ማለት ነው? ሸህ ጋር ቁጭ ብለህ ተማር ማለት ነው። ጅብሪል በሁለት አይነት መልኩ ረሱል ጋር መጥቷል። አንዴ አስተማሪ ሆኖ፣ አንዴ ደግሞ ተማሪ ሆኖ መጥቷል። ግልጽ ነው። አስተማሪ ሆኖ ሲመጣ እንዴት ነው? አስጨናቂ ነበር አይደል? በቃ ተኮሳተረ ነው። አስተግፊሩላህ።
ጅብሪል ሲመጣ የዛን ጊዜ ምንድን ነው ያደረገው? አንብብ ብሏቸው ትእዛዝ ነው ያስተላለፈው። ከዛ በኋላ ደግሞ ማንበብ አልችልም ሲሉ በጣም አስተማሪ ከፍ ማለት አለበት። ዝም ብሎ ልፍስፍስ መሆን የለበት። በጣም ከመልፈስፈስ የተነሳ እኮ አስተማሪ አንዳንድ ጊዜ የማያምንበትን የተማሪዎችን አቋም ፈትዋ ይሰጥበታል። አሁን ብዙ አስተማሪዎችን ብዙ ሸኾችን በቃ እንደ መሪ የሚያዞሩት ተማሪዎች ናቸው። እምቢ ካልክና ይህንን አቋም ምናምን ካላራመድክ በሆነ ጉዳይ ሊሆን ይችላል። ይሄ ነው ቁርአኑም ሐዲሱም የሚለው ካላልክ በቃ እንበተናለን። ትተውት የሚበተኑ አሉ አይደል? ብዙ ተመልከቱ። ሱብሃንአላህ። ግን ሸኽ ምን መሆን አለበት? ጠንካራ መሆን አለበት። ራሱን የቻለ መሆን አለበት። ሁል ጊዜ ተገዥነቱ ለእውቀቱ፣ ተገዥነቱ ቁርአኑ ምን ይላል ሐዲሱ ምን ይላል ለሚለው እንጂ እዚህ ጋር ለተሰበሰበው ሰው መሆን የለበት። ስለዚህ እንደዛ ሆኖ ነው የመጣባቸው። ጠንከር አድርጎ ያዛቸው። ሶስት ጊዜ አንድ ጊዜ ብቻ ሳይሆን ማለት ነው። ከዛ በኋላ ነው ያንን እንትን ያለው። ሌላ ጊዜ ደግሞ እንደ ተማሪ መስሎ ሲመጣስ بينما نحن جلوس عند رسول الله صلى الله عليه وسلم إذ طلع علينا رجل شديد بياض الثياب شديد سواد الشعر لا يرى عليه أثر السفر ولا يعرفه منا أحد። ከዛ በኋላ መጣ። ጸጉሩ በጣም ጥቁር የሆነ፣ ልብሱ በጣም ነጭ የሆነ፣ የመንገደኛ ምልክት የማይታይበት፣ ከመካከላችን ደግሞ ማንም የማያውቀው አለ። ግራ የሚያጋባ ነገር ነው። ማንም ሰው አያውቀውም። መንገደኛ ነው እንዳይባል ደግሞ የመንገደኛ ምልክት የለበትም። ስለዚህ ከየት መጣ? ከሰማይ ነው የፈለቀው ወይስ ከምድር ነው የወጣው? ከባድ ነው። ልብሱም ሙሉ ሁሉም እንትን ነው። ከዛ በኋላ حتى جلس إلى النبي صلى الله عليه وسلم فأسند ركبتيه إلى ركبتيه ووضع كفيه على فخذيه فقال يا محمد أخبرني عن الإسلام، أخبرني عن الإيمان، أخبرني عن الإحسان። ከዛ በኋላ أخبرني عن الساعة። በቃ ብዙ ጥያቄ ጠየቃቸው አይደል? አሁን ጠያቂ ነው። እዛ ጋር አዛዥ ነበረ፣ እዚህ ጋር ደግሞ ምንድነው? ጠያቂ ነው። በመሃል ግን የሚጠይቀው ሳያውቅ ቀርቶ ሳይሆን እያወቀ እንደሚጠይቅ ደግሞ መልእክት አስተላለፈ።
سلام للطموح وطالبيه، وحب للنجاح وما يليه. تذوقت النجاح فكان شاهدا، ومن بذل الكفاح جناه.